በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባላት ምዕመናንና ምዕመናት በያላችሁበት የዓለም ክፍል እንደምን አላችሁ? አምላካችን እግዚአብሔር ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም እንኳን አሸጋገራችሁ። አዲሱን ዓመት የሰላም፣ የጤና፣ የፍቅር፣ የበረከት እንደዚሁም የደስታ ያድርግልን። ከዚህ በመቀጠል ባሕረ ሐሳብ እየተባለ የሚታወቀውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ በዘመን መለወጫ ጠዋት የሚነገረውን ባሕረ ሐሳብ እነግራችኋለሁኝ። ስለዚህ ይህ አሁን እኔ የምነግራችሁ ከቀደሙ አባቶች ሲወርድ ሲዋረድ የመጣ በየአጥቢያ ቤተ ክርስቲያኑ በየገዳማቱ የሚነገረውና የሚተረከው የባሕረ ሐሳብ የት መጣሹንና በመጨረሻም የአጽዋማትና የበዓላት ማለትም በዚህ በ2014 የሚውሉትን የአጽዋማትንና የበዓላትን ማውጫ መቼ መቼ እንደሚውሉ እንነጋገራለን። አምላካችን እግዚአብሔር በሰላም እንዳስጀመረ በሰላም እንዲያስፈጽመን ቅዱስ ፈቃዱ ይሁንልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንቀድም በረድኤተ እግዚአብሔር መቅድመ ነገሩ ለቅዱስ ዲሜጥሮስ ሊቀ ጳጳሳት ዘእስክንድርያ ዘነበረ ዲበ መንበረ ማርቆስ ወንጌላዊ። ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። እግዚአብሔርም ቅድመ ዓለም እንደ ዛሬ ሁሉ በአንድነት በሦስትነት ሲሰለስ ሲቀደስ ይኖር ነበር። አንድነቱ ሦስትነቱን ሳይጠቀልለው፣ ሦስትነቱ አንድነቱን ሳይከፋፍለው። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግሥቱ፣ እግዚአብሔር በትሥልስቱ፣ እግዚአብሔር በመለኮቱ እንዳለ ቅዱስ ዲዮስቆሮስ፣ ይሤለሱ በአካላት ወይትዋሐዱ በመለኮት እንዳለ ቅዱስ ባስልዮስ፣ እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ እንዳሉ፣ 300 ዓለም ሳይፈጠር ማን ያመሰግነው ነበረ ቢሉ ባህሪው ምስጉን ነውና። እምቅድመ ይፍጥር መላእክተ ለቅዳሴ ተጸርሐ ስብሐተ አብ ወወልድ ወመንፈስ ቅዱስ አላ ስብሐቲሁ ምሉእ ውእቱ ውስተ ኩሉ ገጸ መካን እንዳለ ሊቁ ጎርጎርዮስ። ንጉሥ ዳዊትም እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ብሏል። ለዚህ ጌትነት ጥንት የለውም። በዚህ ጌትነት ሳለ ዓለምን ልፍጠር ብሎ አሰበ፣ አስቦም አልቀረ። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ እንዳለ ሙሴ በኦሪት ቅዳሜ ማታ ለእሑድ አጥቢያ ሰማይና ምድርን ውሃና ጨለማን ነፋስና እሳትን መላእክትና ብርሃንን ፈጠረ። ወገብረ አርባዕተ ዘመደ ይላልሳ በኩፋሌ ቢሉ በኩፋሌ አራት ማለቱ ለመላእክት ሰማይን እንደ ምድር ለእኛ ለምድራውያን ምድርን እንደ ቦታ አድርጎ ጠቅልሎ መናገሩ ነው እንጂ በዕለተ እሑድስ ጌታ የፈጠራቸው ፍጥረታት ስምንት ናቸው። የዕለተ ሰኑይንም ፍጥረት ከዚህ እንናገረዋለን። ከዚህ እስከ ብሩህ ሰማይ ድረስ ውሃ መልቶ ይዞት ነበረ። እሑድ ማታ ለሰኞ አጥቢያ ለይትጋባእ ማይ ውስተ ምዕላዲሁ ወያስተርኢ የብስ ብሎ ውሃውን ሰበሰበ። ያን ከአራት ከፍሎ እየቦታው አዘጋጀው። የአንደኛውን ክፍል ውሃ በመካከል አጽንቶ የብርሃናት መመላለሻ አድርጎታል። የምናየው ሰማይ ነው፣ ጠፈር ይባላል። ሁለተኛውን ክፍል ውሃ ከጠፈር በላይ አኑሮታል፣ ሐኖስ ይባላል። ባቢል በሚባል ኃያል ነፋስ የሚታወክ ውሃ ነው። ወደዚህ ዓለም ሾልኮ ቢመጣ ይህን ዓለም ማጥፋት የሚችል ውሃ ነው። ወማይ ዘመልዕልተ ሰማይ ተባሕታይ ውእቱ እንዳለ ሄኖክ። ሁለተኛውን ክፍል ውሃ በአድማስና በንየም መካከል ዙሪያውን አጎድጉዶ ወስኖታል። ውቅያኖስ ይባላል። ጠፈርን ከእብነ አድማስ ጋር ጥርስ ለጥርስ አያይዞታል። አስተጣበቅዋ ዲበ እብነ ኰኵሕ እንዳለ ኢዮብ በጠፈር በዙሪያዋ 12 እልፍ ደጃፍ አወጣ። ከቅዱስ ሚካኤል ሰራዊት 24 እልፍ አውጥቶ ወሤመ ክልኤተ ክልኤተ ርኡሳነ ለለ አሐዱ አንቀጽ እንዲል ሁለት ሁለት ጠባቂ ለአንዱ በር መደበ። እነዚህ መላእክትም ከሥላሴ ማኅተም ወይም ደብዳቤ ያልያዘውን አያስወጡም፣ አያስወርዱም፣ አያስገቡም፣ አያስወጡም። በምድር በዙሪያዋ ሁለት ተራሮችን አስገኘ። እነዚህ ተራሮችም አድማስና ናጌብ ይባላሉ። የወዲያኛውን አድማስ ብሎታል።
12 መስኮቶች በምስራቅ፣ 12 መስኮቶች በምዕራብ አወጣለት። ነፋሳት የሚመላለሱበት ነው። የወዲህኛውን ናጌብ ብሎታል። አረፍተ ሣህል የይቅርታ ግድግዳ፣ የይቅርታ አጥር ማለት ነው። ነፋሳተ መዓት መጥተው እንዳያጠፉን አጥር ግድግዳ ሆኖ የሚታደገን በእርሱ ቸርነት ናጌብ ነውና። ስድስት መስኮቶች በምስራቅ፣ ስድስት መስኮቶች በምዕራብ አወጣለት። ብርሃናት የሚመላለሱበት ነው። አራተኛውን እጇ ከምድር በታች አኑሮታል። ዘአጽንዓ ለምድር ዲበ ማይ እንዳለ ክቡር ዳዊት። እንዲህ ግን ስለሆነ ከምድር የተራራቁ ናቸው። ምድርና ውሃው የተነካኩ አይደሉም። ወሰቀላ ለምድር ዲበ ወኢምንት ዕራቃ እንዳለ ኢዮብ በአብነቱ ላይ ወሰቀላ ለምድር ዲበ ዕራቃ ይላል። በድሮ አብነት ግን ወሰቀላ ለምድር ዲበ ወኢምንት የሚል አብነት ነው ያለው። ሰኞ ማታ ለማክሰኞ አጥቢያ እስመ ኵለንታሃ ለምድር ጽቡረ ኮነ በማይ እንዲል ሁለንተናዋ ጭቃ ሆኖ ነበረና ነፋሳትን ከአድማስ ስር አምጥቶ ሲያስማማት አደረ። እንደ የሰኔ እርሻ ስትሆን ለታብቁል ምድር ኵሎ ሐመልማለ ዘርእ ዘይዘራእ በበዘርኡ ወበበጽጌሁ ወበበፍሬሁ ወበበአምሳሊሁ ብሎ ለሥጋውያን ለእኛ ምግብ የሚሆኑ በማጭድ የሚታጨዱ አዝርዕትን፣ በጥፍር የሚለቀሙ ዕፀ ፍሬያትና አትክልትን፣ በመጥረቢያ የሚቆረጡ ዕፀውን ፈጠረ። ወበሠሉስ ዕለት ገብረ እግዚአብሔር ዕፀወ ዐበይተ ወንኡሳነ እንዳለ ኤጲፋንዮስ በአክሲማሮስ የዕፀ ሕይወትም ተፈጥሮ በዚሁ ቀን ነው። ይህ ዕፀ ሕይወትም በገነት መካከል ያለ ነው። ከዚህም ከዕፀ ሕይወት ስር አራቱ አፍላጋት ይወጣሉ። እነዚህ አራቱ አፍላጋት የተባሉትም ግዮን፣ ኤፌሶን፣ ጤግሮስ፣ ኤፍራጥስ ናቸው። ማክሰኞ ማታ ለረቡዕ አጥቢያ ለያብርሁ ብርሃናት ውስተ ጠፈረ ሰማይ ብሎ ለዓይነ ሥጋ የሚያበሩ ፀሐይ፣ ጨረቃ፣ ከዋክብትን ፈጠረ። በመጀመሪያ ጨረቃ ተፈጥሮ ሲያበራ አድሮአል። ጨረቃን ሰሌዳውን ሲፈጥረው ከውሃና ከነፋስ የወደደውን ያህል ነስቶ ብርሃን ስሎበታል። ቅርጹም በሰው አምሳል ነው። በእስራኤል ሠርቀ ጽባሕ ያስተርኢ ወርኅ በገጸ ሰማይ በገጸ ብእሲ መዓልተ ወሌሊተ በገጸ ሰማይ እንዳለ ሄኖክ። ፀሐይን ሲፈጥረው ሰሌዳውን ከነፋስና ከእሳት የወደደውን ያህል ነስቶ ብርሃን ስሎበታል። ቅርጹም እንደ ጨረቃ ነው። ወአምጣኒሆሙ ለክልኤሆሙ ዘውግ እንዲል የከዋክብት ሰሌዳቸው ይበዛም እንደሆነ ያንስም እንደሆነ አልተጻፈልንም። በብርሃን ግን እንደሚበላለጡ ሐዋርያው ቅዱስ ጳውሎስ ኮከብ እምኮከብ ይኄይስ ክብሩ ብሎ ነግሮናል። ወነሥአ እምዘዚአሁ ብርሃነ መጠነ ኅተተ ስርናይ እንዲል ከባሕርዩ ብርሃን ትንሽ የሰናፍጭ ቅንጣት ታህል ብርሃን ወስዶ ያን ከ800 ከፈለው። 100 ለከዋክብትና ለማያት፣ 105 ለጨረቃ፣ 595 ለፀሐይ ይደርሳቸዋል። ይህንንም በ98 በ98 ብንከፍለው 8 98 ሆኖ 16 ይተርፋል። ረቡዕ ማታ ለሐሙስ አጥቢያ ለታውፅእ ባሕር ኵሎ ዘመደ ዓሣት ወኵሎ ተሐዋስያነ ዘቦ መንፈሰ ሕይወት ብሎ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በደመ ነፍስ ለጊዜው ሕያዋን ሆነው የሚኖሩ ሦስት አስራው ፍጥረታትን ፈጥሯል። ከእነዚህም የሚበሉና የማይበሉ አሉ። ኢትብላዕ ዘክልኤ ጠረሲሁ ወዘጽፉቅ ሰኮናሁ ወብላዕ ዘንፉቅ ሰኮናሁ እንዳለ ሙሴ በኦሪት። ከርበዴን ወይም ሰደፍ የምትባል ወፍ አለች። ወደ ባሕር ስትገባ ውሃው ይከፈላል። በፀሐይ ጸዳል ዕንቁ ትጸንሳለች። በዚሁ ቀን ተፈጥራለች። የሌዋታንም ተፈጥሮ በዚሁ ቀን ነው። እነዚህን ሁለቱን ለይቶ ያነሳቸው አፈጣጠራቸው የተለዩ ከመሆናቸው የተነሳ ነው። ሐሙስ ማታ ለዓርብ አጥቢያ ለታውፅእ የብስ ኵሎ ዘመደ እንስሳ ወኵሎ ተሐዋስያነ ዘቦ መንፈሰ ሕይወት ብሎ በልባቸው የሚሳቡ፣ በክንፋቸው የሚበሩ፣ በእግራቸው የሚሽከረከሩ፣ በደመ ነፍስ ለጊዜው ሕያዋን ሆነው ጸንተው የሚኖሩ ሦስት አስራው ፍጥረታትን ፈጠረ። ከእነዚህም እንደዚሁ የሚበሉና የማይበሉ አሉ። ኢትብላዕ ዘክልኤ ጥረሲሁ ወዘስፉቅ ሰኮናሁ እንዳለ ሙሴ በኦሪት። የብሄሞትም ተፈጥሮ በዚሁ ቀን ነው። እስከዚህ የፈጠራቸው ፍጥረታት ቢቆጠሩ 21 ይሆናሉ። እነዚህን ስለምን ፈጠራቸው ብንል ለሰው መማሪያ፣ ማወቂያ፣ መመራመሪያ ሊሆኑ። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለአንክሮ ወቦ እምኔሆሙ ለተገብሮ እንዳለ አረጋዊ መንፈሳዊ። ወለእመ ፈቀድከ ታእምር ዘንተ ብከ መምህር ወሰማዕት ዘይመርሖ ለልብከ ኀበ አንክሮተ እግዚአብሔር እንዳለ ማር ይስሐቅ። ወሐዋርያው ቅዱስ ጳውሎስም ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ ለፍጥረቱ ብሏል። በግብረ ሐዋርያትም ወእንዘ ኢየኀድግ ርእሶ ዘእንበለ ሰማዕት ብሏል። ጌታ አዳምን ዓርብ በነግህ ከማእከለ ምድር አፈርን ነስቶ ፈጥሮታል። ሔዋንም በ3 ሰዓት ተፈጥራለች፣ በ15ኛው ቀን ተፈጥራለች የሚሉም አሉ። እርሱን በ40 እሷን በ80 ቀን በነፍሰ ሕያዋን አድርጎ መንፈስ ቅዱስን አሳድሮ ሰባቱን ሀብታት ሰጥቶ ምሉዓንና ፍጹማን አድርጎ ገነት አስገባቸው። ከዕለተ እሑድ እስከ ዕለተ ዓርብ የተፈጠረው ፍጥረት እያንዳንዱ ቢቆጠር እኛ ሰዎች ዘርዝረንና ቆጥረን ባልፈጸምናቸውም ነበር። ነገር ግን ከዕለተ እሑድ እስከ ዕለተ ዓርብ የተፈጠሩት ብዙውን አንድ ብዙውን አንድ እያልን እየወገን እየወገኑ ብንቆጥራቸው 22 ይሆናሉ። ወኮነ 22 ዘመደ እንዳለ አቡነ ፈኅር በመጽሐፈ ኩፋሌ። አዳም በገነት 7 ዓመት ከኖረ በኋላ ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ ከገነት ወጣ። ጌታም በርደተ መቃብር ርደተ ገሃነም በሞተ ሥጋ ሞተ ነፍስ ፈረደበት። በፈታሒነቱ አንጻር መሐሪነቱ እንዳለ አውቆ ንስሐ ገባ። ጌታም በሐሙስ ዕለት ወበመንፈቃ ለዕለት ትትወለድ እምወለተ ወለትከ ወእድኅክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ነገረው፣ ቃል ኪዳኑን ሰጠው። በዚህ ጊዜ ቁጥር ተጀምሯል። የአዳም ልጆች ነቢያት እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት፣ እኩሌቶቹ በፀሐይ ዘመን ሲቆጥሩ ኖረዋል። ከዚህ በኋላ ትንቢት ሲነገር ሱባኤ ሲቆጠር ኖሯል። ቀን ሲደርስ አምባ ይፈርስ እንዲሉ 5500 ዘመን ሲፈጸም በዘመነ ዮሐንስ በወርኃ መጋቢት እሑድ 29 ቀን ጌታ በማኅፀነ ማርያም ተጸነሰ። በዘመነ ማቴዎስ በወርኃ ታኅሳስ ማክሰኞ 29 ቀን ተወለደ። ተወልዶም ሕግ ጠባያዊንና ሕግ መጽሐፋዊን ሲፈጽም አደገ። ሕግ ጠባያዊ የተፈጥሮ ሕግ ማለት ነው። የሕግ ጠባያዊ አምላክ ነኝና ዕለቱን ተጸንሼ፣ ዕለቱን ተወልጄ፣ ዕለቱን ልደግ ሳይል በየጥቂቱ ማደጉ ነው። ልሂቀ በበሕቅ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ እንተ ወለደቶ በሥጋ እንዳሉ ሐዋርያው ሉቃስና ቅዱስ ቄርሎስ። ሕግ መጽሐፋዊ ሕገ ኦሪትን መፈጸም ነው። ሕገ ኦሪትን መፈጸም እንደምንድን ነው ቢሉ፣ ገብረ በሕግ እንደምንድን ነው ቢሉ፣ በተወለደ በ8ኛው ቀን ወደ ቤተ ግዝረት መሄድ፣ በ40ኛው ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ እግዚአብሔር መግባት ነው። እግዚአ ለኦሪት ገብረ በሕገ ኦሪት ወነበረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ሕገ ኦሪት እንዲል። ደግሞም ሌላው ሕግ ከዓመት ሦስት ጊዜ በዓል ለማክበር በእግዚአብሔር ፊት ለመገኘትና ለመታየት ከዓመት ሦስት ጊዜ ወደ ኢየሩሳሌም ቤተ መቅደስ መውጣት ነው። ለያስተርኢ ተባዕትከ ሠለስተ ጊዜያተ ለለ ዓመት እንድትል ኦሪት፣ ዘሰ ኢዐርገ ለበዓል ርጉም ውእቱም ትላለች።
በሌሎቹ ሌዋውያን ከ20 ዓመት በታች እንዳይወጡ ሥርዓት ተሰርቶባቸዋል። ጌታ ግን በ12 ዓመቱ ወደ ቤተ መቅደስ ወጥቷል። መውጣቱም ለሌላ አይደለም፣ ለማስተማር ነው እንጂ። እንዲህ አድርጎ 30 ዘመን ሲሞላው በእደ ዮሐንስ በፈለገ ዮርዳኖስ ተጠምቆ ከአብ ከመንፈስ ቅዱስ የባሕሪ ልጅነቱን አስመስክሮ ከዮሐንስ ተለይቶ አልዋለም አላደረም። ገዳመ ቆሮንቶስ ገባ። ገዳመ ቆሮንቶስ ገብቶም 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙ ሲፈጸም ሰይጣን በስስት፣ በትዕቢት፣ በፍቅረ ንዋይ ተፈታተነው። በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትሕትና፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ድል አድርጎታል። የሰይጣን አበይት ጦሮቹ እሊህ ናቸው። ዛሬም ሰው እኒህን ድል ካደረገ የቀሩት አጣው አይቆሙለትም፣ አይቆጠሩለትም። ከዚህ በኋላ ምድረ እስራኤል ገብቶ ትምህርተ ታምራት ጀመረ። የቃሉን ትምህርት ሰምተው የእጁን ታምራት አይተው ከብዙ መንደሮች ከ10ሩ አህጉር ከ5000 በላይ የሚሆኑ ሰዎች ተከተሉት። ከእነዚህም አስቀድሞ 120 ቤተሰብን ይመርጣል። አስቀድሞም ወነሥአ እምሰብአ ዚአሁ ሐዋርያተ ይላል። አስቀድሞ 12ቱን ሐዋርያት፣ ከዛም ቀጥሎ ወኀረየ ካልአነ 70 ይላል። 72ቱን አርድእት፣ ቀጥሎ 36ቱን ቅዱሳት አንስት ይመርጣል። 120 ቤተሰብ የተባሉ እነዚህ ናቸው። በእነዚህ ትምህርትና ታምራት አይከፈልባቸውም። ከዋለበት ይውላሉ፣ ካደረበት ያድራሉ። ማታ ማታም አብረው ከእርሱ ጋር ያድራሉ። ሌሎችን ግን ቀን ቀን ሲያስተምራቸው እየዋለ ማታ ማታ ወደ ቤታቸው ወደ ከተሞቻቸው እንዲሄዱና በዛው እንዲያድሩ ያሰናብታቸው ነበር። ለ12ቱ ነገደ እስራኤልም በየዕፃቸው በየአገራቸው ገብቶ አንዳንድ ወር ወንጌልን አስተምሯቸዋል። 3 ዓመት ከ3 ወር በምድረ ፍልስጤም ወንጌልን ዞሮ አስተምሮ ትምህርት በምር ሲረዳለት አይቶ ለመድኃኒተ ዓለም በማእከለ ምድር በቀራንዮ ገብቶ በመስቀል ላይ ተሰቀለ። በሞቱም ዓለምን አድኖ በሥጋ ወደ መቃብር ወርዶ 3 መዓልት 3 ሌሊት አድሮ በሦስተኛው ቀን ሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጾ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይለ መለኮቱ ተነሳ። በሰኑይ ዕለት ይቀሥፈነ ወበሠሉስ ዕለት ያሐይወነ ወአመ ሣልስት ዕለት ይትነሣእ ወአመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ እንዲል ተነስቶም 40 ቀን ለደቀ መዛሙርቱ መጽሐፈ ኪዳንን አስተምሯቸዋል። ይልቁንም 3 ቀናት የትንሣኤ የአግብኦተ ግብር የጥብርያዶስ ወዝንቱ ሣልሱ እንዘ ያስተርእዮሙ እግዚእ ኢየሱስ ለአርዳኢሁ ተንሢኦ እምነ ምውታን እንዲል። በቀረው ግን ለሁለቱም ለሦስቱም ደቀ መዛሙርቱ ሳይገለጽላቸው ውሎ አድሮ አያውቅም፣ ጉባኤ በበዛበት መናገር ነው እንጂ። በተነሳ በ40ኛው ቀን አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ብሎ ለሐዋርያት ተስፋውን ነግሯቸው ቃል ኪዳኑን ሰጥቷቸው ወደ ሰማይ አረገ። ወደ ሰማይ ባረገ በ10ኛው በተነሳ በ50ኛው ቀን ለሐዋርያት መንፈስ ቅዱስን ልኮላቸዋል። እስከዚያ የት ኖሯል ቢሉ በ10ኛው ማዕርገ መላእክት የገባን እኛ ነንና እኛን ወደዛ እንደመለሰን ለማጠየቅ፣ አንድም 10ሩን ቃላት በ10ሩ ሕዋሳት ጠብቄ መንፈስ ቅዱስን እንደሰጠኋችሁ እናንተም 10ሩን ቃላት በ10ሩ ሕዋሳት ብትጠብቁ ለሌሎች መንፈስ ቅዱስ እንዲሰጥ ታደርጋላችሁ ሲል ነው። ሐዋርያትም መንፈስ ቅዱስን ተቀብለው ፍሩሃን የነበሩ ጥቡዓን ሆኑ፣ ከብሌት ታደሱ፣ ምስጢር ተረጎሙ። ይልቁንም አንድ ቋንቋ ያውቁ የነበሩ 71 ቋንቋ ተገልጾላቸው መዲናቸው ኢየሩሳሌምን አንድ ዓመት አንድ ላይ አስተምረዋል። ወነበሩ ዓመተ ፍጽምተ በኢየሩሳሌም እንዲል ከዚህ በኋላ በኢየሩሳሌም ከሚኖሩ ምዕመናን ጋር በዓል ማክበርና ጾም መጾም ጀመሩ። ሐዋርያት ለስብከተ ወንጌል ይፋጠኑ ነበረና ይህንን የበዓላትና የጾምን ማውጫ አልወሰኑትም ጠንቅቆ ሐሳብ ብለው ለኋላ ሊቃውንት ግን መመሪያ ሰጥተዋል። ከሐዋርያት በኋላ የተነሱ ሊቃውንት ሥርዓተ ጾም ቢፈለስባቸው ዐቢይ ጾምን በጥር 11 እየጀመሩ በየካቲት 22 እየፈጸሙ በዓል ሳይሉ ያርፉ ነበሩ። ሰሙነ ሕማማትንም መጋቢት 22 እየጀመሩ በመጋቢት 28 እየፈጸሙ ትንሣኤን በአዘቦት እንደዚሁ በዋለበት ቀን በ29 ያከብሩ ነበሩ። ይህ ሥርዓት ሲያያዝ ከዘመነ ዲሜጥሮስ ደረሰ። ይህ ዲሜጥሮስ ጌታ ባረገ በ180 ዘመን በእስክንድርያ ቤተ ክርስቲያን ላይ በኤጲስቆጶስነት ተሾሟል። በተሾመ በ27 ዓመቱ እግዚአብሔር መንፈስ ቅዱስ ባሕረ ሐሳብን ገልጾለታል። የዚህ የዲሜጥሮስ ጥንተ ነገሩ እንደምንድን ነው ቢሉ አርማስቆስና ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። አርማስቆስ ለሚባለው ዲሜጥሮስ የተባለ ወንድ ልጅ ነበረው። ደማስቆስ ለተባለው ደግሞ ልዕልተ ወይን ወይም አስካለ ወይን የምትባል ሴት ልጅ ነበረችው። በረሃብ ምክንያት ከሀገራቸው ከግብፅ ተሰደው ወደ ሞዓብ ሄዱ። ወደ ሀገራቸው ከመመለሳቸው አስቀድመው የልዕልተ ወይን አባት ደማስቆስ ሞተ። ሀገሩ ዘመኑ ምዕመናን ያነሱበት አሕዛብ የበዙበት ነበረና ሕንፃ ነፍስ ከሚፈርስ ሕንፃ ሥጋ ይፍረስ ብለው የወንድማማቾችን ልጆች ዲሜጥሮስንና ልዕልተ ወይንን አጋቧቸው። ሥርዓተ መርዓት ወመርዓዊ ያድርሱ ብለው በጫጉላ ውስጥ ብቻቸውን ትተዋቸው ወደየቤታቸው ሄዱ። ማታ ዲሜጥሮስ ወደ ልዕልተ ወይን ጠጋ አለ። ወንድሜ ዲሜጥሮስ፣ ይህን ነገር ያሰብከው እኔን ንቀህ ነው ወይስ ዝምድናውን አለችው። እኔስ አንቺንም ዝምድናውን ንቄ አይደለም፣ የወላጆቻችን ፈቃድ እፈጽማለሁ ብዬ ነው እንጂ ፈቃድሽማ ከሆነ በአንድ በድንግልና እንኖርምን አላት። ይሁን አለችው። እንግዲያውማ የተለያየን እንደሆነ አንቺን ለሌላ እኔንም ለሌላ ያጋቡናልና በአንድ ላይ እንኑር አላት። ይሁን አለችው። አንድ ልብስ ለብሰው አንድ ምንጣፍ አንጥፈው በአንድ አልጋ እየተኙ 48 ዘመናት ኖረዋል። ይሄው የሚታወቅ ዘንድ መልአኩ ቅዱስ ሚካኤል ሌሊት ሲተኙ መጥቶ ቀኝ ክንፉን ለዲሜጥሮስ ግራ ክንፉን ለልዕልተ ወይን አልብሷቸው አድሮ ሲነጋ በርግብ አምሳል በመስኮት ወጥቶ ሲሄድ ይታያቸው ነበረ። ንሕነኒ ንሬኢ ዘከመ ገጸ መልአከ እግዚአብሔር ንስረ እንዘ ይጼልል ክንፎ ዘየማን ላዕሌየ ወክንፎ ዘጸጋም ላዕሌየ እምጊዜ ንነውም እስከ ጽባሕ ወእምዘ ይትኀባእ በመዓልት እንዲል። ዩልያኖስ የተባለ የእስክንድርያ ሊቀ ጳጳስ በማርቆስ መንበር ላይ 11ኛ ሆኖ የተሾመ አንድ ሊቀ ጳጳስ ነበረ። ሸመገለ፣ አረጀ። ምዕመናን ተሰብስበው አባታችን አንተ አረጀህ፣ ለመሆኑ ካንተ ቀጥሎ የሚሾም ሰው አዘጋጅተሃልን? እኛ አላዘጋጀንም፣ እስኪ ንገረን አሉት። በሉ ሱባኤ ግቡ፣ እኔም ሱባኤ እገባለሁ አላቸው። ሱባኤ ገቡ። መልአኩ መጥቶ ያለ ጊዜው የደረሰ ሶስት የወይንን ዘለላ ይዞ የሚመጣ ደግ ሰው አለና ካንተ ቀጥሎ በሊቀ ጵጵስና የሚሾመው እርሱ ነው ብሎ ነግሮታል። ሱባኤው ሲፈጸም ሕዝቡ ተሰበሰቡ። እሱም አገኛችሁትን አላቸው። ኧረ እኛስ አላገኘነውም፣ እኔ አግኝቼዋለሁ። ያለ ጊዜው የደረሰ ሶስት የወይን ዘለላ ይዞ የሚመጣ ደግ ሰው አለ። ከኔ ቀጥሎ በእስክንድርያ ላይ ሊቀ ጳጳሳት ሆኖ የሚሾመው እሱ ነው ብሎ ነግሯቸዋል። ይህም ዲሜጥሮስ ድኮ ታጣቂ፣ ሞፈር አራቂ፣ ወይን አጽዳቂ ጎበዝ ገበሬ ነበረና ከዕለታት አንድ ቀን ወይን ለማቃናት ከወይን ተክል ቦታ ቢገባ ያለ ጊዜው የደረሰ ሶስት የወይን ዘለላ አገኘ። ያንን ቀጥፎ ወስዶ ለእህቱ ለልዕልተ ወይን ሰጣት። ወንድሜ፣ ይህ ስለኛ አይገባንም፣ ወስደህ ለሊቀ ጳጳሱ ለአቡነ ዩልያኖስ ሰጥተህ አቡነ ዘበሰማያት ተቀብለህበት ና፣ ለቤታችን ብዙ በረከት ይሰጠናል አለችው። ይህንን ይዞ ሄዶ ለሊቀ ጳጳሱ አበርክቶ ሲመለስ ሊቀ ጳጳሱ ከኔ በኋላ የሚሾመው እርሱ ነው ያልኳችሁ ይህ ሰው ነው አላቸው። አንድም ሊቀ ጳጳሱ አልዋለም አላደረም፣ ዕለቱን ሞቷል። ምዕመናን ቀብረው ሲመለሱ ዲሜጥሮስ ይህንን የወይን ዘለላ ይዞ ደረሰ። የሊቀ ጳጳሱ ቤት የት ነው እስኪ ያሳዩኝ አላቸው።
እሱማ ሞቶ እኮ ቀበርነው አሉት። አባታችን የነገረን ይህ ሰው ነው፣ እንሹመው ብለው ተሰብስበው ሊቀ ጳጳሱን አሉት። እኔ ባለሚስቱ በንጹሑ፣ እኔ ደንቆሮው በሊቁ በማርቆስ ወንበር ላይ እንደምን አድርጎ ይሆንልኛል? አይሆንልኝም አላቸው። አባታችን ነግሮናል፣ አንተ ደግ ሰው ነህ፣ ይልቁንስ ተሾምልን፣ ሀገርና ወንበር ያለ ሹም አያድርም አሉት። እንግዲያውማ በሀገራችሁ ሊቀ ጳጳስ ሲሾም ምን ሥርዓት ሰርቶ ይሾማል? እስኪ ሥርዓቱን ንገሩኝ አላቸው። የዮሐንስ ወንጌል ምዕራፍ 10ን አንቀጸ አባግዕን አንብቦ ተርጉሞ ይሾማል አሉት። የዮሐንስ ወንጌል ምዕራፍ 10 አንቀጸ አባግዕን አንብቦ ተርጉሞ ተሾሟል። እነሱም ይደሎ ይደሎ ብለው ይገባዋል ይገባዋል ብለው በጭብጨባ በእልልታ ሾመውታል። ወዲያው ብሉይ ከሐዲስ ተገልጾለታል። ከዚህ በኋላ የሕዝቡ ኃጢአት ተገልጾለት አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይከለክላቸው ጀመረ። እጨጌነት ከነሳዱላው እንዲሉ እሱ ባለሚስቱ በንጹሕ በማርቆስ ወንበር ላይ ተቀምጦ እኛ እሱን ዝም ብንለው እርሱ በእኛ ላይ በጠላትነት ይነሳን? አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ከሥጋው ከደሙ ይከለክለን ጀመረ ብለው አሙት። አምተውትም አልቀሩ። የሐሰት ምስክሮችን ገዝተው በሐሰት ከንጉሡ ዘንድ ከሰሱት። እሱም መከሰሱን በጸጋ አውቆ በውሃ ላይ እሳት፣ በእሳት ላይ ዳመጦ አድርጎ ወደ ንጉሡ ላከ። ንጉሡም ውሃው እሳቱን ሳያጠፋው እሳቱ ዳመጦውን ሳያቃጥለው አይቶ እንዴት ይገርማል! ይህ ሰው ደግ ሰው ነው ብሎ እነዛን ከሳሾቹን ይህ ሰው ደግ ሰው ስለሆነ በዘመኔ አይከሰስ አይወቀስ፣ እናንተ ናችሁ ኃጢአተኞች፣ ውሸታችሁ ነው፣ ኃጢአተኛና በደለኛ አይደለም፣ ሂዱ ከፊቴ ብሎ በነፃ አሰናብቷቸዋል። እነሱም ይኸው የሚታወቅ ዘንድ የዲሜጥሮስ መልእክተኞች በኋላ ተነስተው በ7 ቀን ደርሰዋል። እነዛ በፊት ተነስተው በ30 ቀን ደርሰዋል። የዲሜጥሮስ መልእክተኞች በኋላ ተነስተው በ7 መድረሳቸው በሰባት በሰባት የመገደፉ፣ የነዛ መልእክተኞች በፊት ተነስተው በ30 መድረሳቸው በ30 በ30 የመገደፉ ምሳሌ ነው። ከዚህ በኋላ መልአኩ መጥቶ ሕዝቡ አንተን እያሙ የሚጎዱ ሆነዋልና ኢትፍቅድ አድኅኖ ርእስከ ባሕቲቱ አላ ክሥት ዘሀሎ ማእከሌከ ወማእከለ ብእሲትከ። ሕዝቡ አንተን እያሙ የሚጎዱ ሆነዋል። ሕዝቡ ቢኮነኑ አንተ ምን ትጠቀማለህ? በአንተና በሚስትህ መካከል ያለውን ምስጢር ግለጽላቸው አለው። እሱም እኔማ ከንቱ ውዳሴ ይሆንብኛል ብዬ ነው እንጂ ምን ተዳዬ ብሎ በዕለተ እሁድ ምዕመናን አዋጅ አዋጅ፣ የዛሬ ሳምንት ሁላችሁም እንጨት እየያዛችሁ ወደ ቤተ ክርስቲያን ተሰብሰቡ አላቸው። በሳምንቱ ምዕመናን በነገራቸው መሰረት እንጨት እየያዙ ተሰበሰቡ። ያን እንደ ደመራ አስደምሮ ሊቀ ዲያቆኑን ከቅዳሴ ስወጣ በእሳት አያይዘው ብሎት ቅዳሴ ገባ። ከቅዳሴ ከወጣ በኋላ ልብሰ ተክህኖውን እንደለበሰ ከሚነደው እሳት መካከል ገብቶ ይጸልይ ጀመረ። ሕዝቡም ድሜጥሮስ በምን ምክንያት ተቀስፎ ይሞትልናል ስንል ዛሬስ በገዛ እጁ ከእሳት መካከል ገብቶ እንደ ጅማት እርር ኩምትር ብሎ ሊሞትልን ነው ብለዋል። እሱም ልዕልተ ወይን እህቱ በሴቶች መቋሚያ ነበረችና፣ ልዕልተ ወይን፣ ልዕልተ ወይን እስኪ ወደዚህ ነይ ብሎ ጠርቶ ወደ እርሱ ስትመጣ ኩታሽን ዘርጊው አላት። ኩታዋን ዘረጋችው። ከፍህሙ እያፈሰ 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 እየዘገነ ከኩታዋ ላይ አደረገላት። እህቴ ልዕልተ ወይን፣ ይህንን ፍህም በመጎናጸፊያሽ ታቅፈሽ ሴቶችንም ወንዶችንም እጅ ነስተሽ ተመልሰሽ ከዚህ አራግፊው አላት። እሷም በኩታዋ ፍህሙን ታቅፋ ሴቶችንም ወንዶችንም እጅ ነስታ ተመልሳ ከቦታው ብታራግፈው ከልብሷ ከኩታው አንድ ማግ ሳይጠቁር ሳይቀነብር የእሳት ሽታም ሳይገኝበት ተገኝቷል። ከዚህ በኋላ ሕዝቡ አባታችን ነገሩ ምንድን ነው አሉት። ይኸውላችሁ እኔና ልዕልተ ወይን ከተጋባን 48 ዘመናችን ነው። አንድ ምንጣፍ አንጥፈን አንድ ልብስ ለብሰን በአንድ አልጋ እየተኛን በግብረ ሥጋ አንተዋወቅም። እኔ እሳቱን በእጄ ሳፍሰው እንዳላቃጠለኝ በእርሷ ላይ ሐልዮ ፈቲው የለኝም። እሷም እሳቱን ታቅፋ እናንተን እጅ ነስታ መጥታ እዚህ ስታራግፈው እንዳላቃጠላት እርሷም በእኔ ላይ ፈቲው የላትም። እኔ በእርሷ ላይ የሩካቤ ሥጋ ሐሳብ፣ እሷም በእኔ ላይ የሩካቤ ሥጋ ሐሳብ አልነበረንም አላቸው። ሕዝቡም አባታችን እስከ ዛሬ ድረስ አንተን በሐሜት ስንበላ ኖረናል። ኃጢአተኞች ነን፣ በደለኞች ነን። ባላደረግከው ነገር አምተንሃል። እንዳው ይቅር በለን፣ ኃጢአታችንን፣ በደላችንን፣ መተላለፋችንን አስተስርይልን ብለው ከእግሩ ስር ወደቁ። እሱም ይኅድግ ወይፍታሕ ወይቀድስ ሊቀ ካህናት እግዚእ ኢየሱስ ክርስቶስ፣ ሊቀ ካህናት ኢየሱስ ክርስቶስ ኃጢአታችሁን በደላችሁንና መተላለፋችሁን ይቅር ይበላችሁ ብሎ ኃጢአታቸውን አስተስርዮላቸዋል። ኑዛዜ ሰጥቷቸዋል። ኑዛዜ የመጣው ከዚህ ወዲህ ነው ይባላል። የእሱም ምኞቱ የእኔስ የጌታዬ ፈቃዱ ቢሆን ጾመ ነነዌ፣ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ፣ ረክበ ካህናት፣ ጾመ ድኅነት ከረቡዕ፣ ዕርገት ከሐሙስ፣ ስቅለት ከዓርብ፣ ደብረ ዘይት ሆሳዕና፣ ትንሣኤ በዓለ ጰራቅሊጦስ ከእሑድ ባይወጡ በወደድኩ ነበር። ምክንያቱም አስቀድመው እነዚህ በዋሉበት ቀን እንዲውሉ ፈቃዴ ነው ብሎ ተመኘ። መልአኩ መጥቶ ታዲያ መልካም ነገር በምኞት ይፈጸማልን? ከቀኑ ሰባት ሱባኤ ከሌሊቱም ደግሞ ሰባት ሱባኤ ገብተህ እየው እንጂ አለው። ስለምን የቀኑን ሱባኤ አሳንሶ የሌሊቱን ሱባኤ አበዛበት ቢሉ፣ ዲሜጥሮስ ሊቀ ጳጳሳት ቀን የታመሙትን የደከሙትን ምዕመናን ሲጠይቅ ሲጎበኝ፣ የተጣሉትን ሲያስታርቅ፣ የተበደለውን ሲያስክስ፣ የተቀማውን ሲያስመልስ ይውላል። ወንጌልን ሲሰብክ ይውላል። ቀን የሁሉ ስራ አለበት፣ ማታ ግን የሁሉ የለበትምና 1 ሰዓት ያርፋል። 23 ሰዓት ደግሞ ሱባኤ ገባ። የቀኑን ሰባት ሱባኤ በሰባት ብንገጥመው ወይም ብናባዛው 49 ይሆናል። 30ውን ገድፈህ 19ኙን ያዝ። ይህንን መጥቅዕ በለው። ከዕለተ ተውሳክ ጋር እየጨመረ የአጽዋማትና የበዓላት የሰርቀ መዓልታቸው ማውጫ ይሁን ብሎታል። የሌሊቱን 23 በሰባት ብናባዛው 161 ይሆናል። 150ውን በአምስት 30 ገድፈን 11 ይቀራል። ይህንን አበቅቴ በለው። ከሰርቀ መዓልት ከሕጸጽና ከትራፋት አውድ ጋር እየደመርክ የአጽዋማትና የበዓላት የሌሊታቸው ማውጫ ይሁንህ ብሎታል። እሱም የበዓላትና የአጽዋማትን እያረጋቸውንና እየወረዳቸውን በአንድ አብይ ቀመር ቀምሮ በመጽሐፍ ጽፎ ጠርዞ ለሶስት ሊቃነ ጳጳሳት አራተኛ በኢየሩሳሌም ለነበረ ኤጲስቆጶስ ልኮላቸዋል። እነሱም ሐዋርያት በዲድስቅልያ ካስተማሩት ጋራ አንድ ሆኖ ቢያገኙት ደስ ብሏቸው አስተምረውታል። 300ም በኒቅያ ጉባኤ ሰርተው አስተምረውታል። ወአስተላጸቅዋ ለጾመ 40 ቅድስት ምስለ ሰሙነ ሕማማት እንዲል ቀድሞ አብይ ጾም 40ው ጾምና ሰሙነ ሕማማት የተለያዩ ነበሩ፣ ለየብቻ ይከበሩ ነበሩ። 300 ግን በኒቅያ አንድ ላይ ሰርተዋቸዋል ማለት ነው። ይህንም ባሕረ ሐሳብ ሲሆን ክርስቲያን ምዕመናን ሁሉ ሊማሩት ይገባል። ያለባለዛ ግን ካህናትና መነኮሳት ሊማሩት ሊያጠኑት ይገባል። ካህን ወመነኮስ ዘኢተምህረ መጽሐፈ ሐሳብ ይከውን ከመ ሀገር ዘአልቦ ሰብእ ወከመ ፈለግ ዘአልቦ ማይ ውስቴቱ እንዲል መጽሐፈ ሐሳብን ባሕረ ሐሳብን የማያውቅ ካህንና መነኩሴ ሰው በሌለበት አገርና ውሃ በሌለበት ወንዝ ይመሰላል ይላል። ውሃ የሌለበት ወንዝ ነጋድያን መንገደኞች ከሩቅ ወንዙን አይተው ደኑን አይተው እዛ አርፈን ጥሬ ቆርጥመን ውሃ ጠጥተን እንሄዳለን ብለው ሲሄዱ ውሃው ደርቆ ያገኙታል። ተሰቅቀው ይሄዳሉ። እንደዚሁም ካህኑ ከሩቅ አምሞ ጠምጥሞ ሲያዩት ምዕመናን አባታችን የአጽዋማትና በዓላትን ለይቶ አውጥቶ ይነግረናል ብለው ሲመጡ እኔ አላውቅም ሲላቸው አፍረውበት ይመለሳሉና። የዚህም ባሕረ ሐሳብ ታላቅነቱ ሊታወቅ በአራቱ ማዕዘነ ዓለም ያሉ ምዕመናን ዐቢይ ጾምን በአንድ ሰኞ እየጀመሩ ትንሣኤን በአንድ እሁድ ያከብሩበታል። ጥንታት ሦስት ናቸው። እሁድ ጥንተ ዕለት፣ ማክሰኞ ጥንተ ቀመር፣ ረቡዕ ጥንተ ኦን። ሠለስቱ ጥንታት ሀለዉ ውስተ ልበ ባሕር እንዲል ልበ ባሕር የተባለ ልበ መምህራን ነው። በባሕር ውስጥ የሚበሉና የማይበሉ ተሐዋስያን ይኖራሉ። በልበ መምህራንም ምስጢረ ኃጢአትና ምስጢረ ጽድቅ ታውቀውና ተለይተው ይኖራሉና። አንድም ጥንታት ሰባት ናቸው። እሁድ ጥንተ ዕለት፣ ጥንተ ጽልመት፣ ጥንተ ብርሃን፣ ጥንተ መላእክት፣ ጥንተ ቅዳሴ። ሰኞ ጥንተ ሳኒታ፣ ጥንተ አስተርእዮ። ማክሰኞ ጥንተ ዘር፣ ጥንተ ልደት፣ ጥንተ ጥምቀት፣ ጥንተ ቀመሩ ለማቴዎስ። ረቡዕ ጥንተ ኦን፣ ጥንተ ቀመሩ ለማርቆስ። ሐሙስ ጥንተ ወርኅ፣ ጥንተ ፍሥሕ፣ ጥንተ ቀመሩ ለሉቃስ። ዓርብ ጥንተ አዳም፣ ጥንተ ቀመራ ለሰግር። ቅዳሜ ጥንተ ዕረፍት፣ ጥንተ ቀመሩ ለዮሐንስ። ዓለም ከተፈጠረ እስካሁን ድረስ ዘመን ቢቆጠር 7514 ሆነ በዘመነ ማርቆስ። ከአዳም እስከ ጌታ ያለው 5500 ዘመን ነው። በሐሙስ ዕለት ወበመንፈቃ ለዕለት ትወልድ እምወለተ ወለትከ ወእድኅክ ውስተ መርብከ ወትቤዝወከ በመስቀልየ ወበሞትየ እንዲል። ይህም ዘመነ ፍዳ፣ ዓመተ ኩነኔ፣ ዘመነ ብሉይ ይባላል። ከጌታ ጀምሮ እስከ እኛ ያለው ዘመን ወይም እስከ ዕለተ ምጽአት የሚኖረው ዘመን ዘመነ መሲሕ፣ ዘመነ ሥጋዌ፣ ዘመነ ሐዲስ ይባላል። ወዓመተ ፍጻሜተ መዋዕል ፈነወ እግዚአብሔር ወልዶ ወተወልደ እምብእሲት እንዲል መላው ዓመተ ዓለም ይባላል። ዓመተ ዓለም ማለት የብሉይ ኪዳንና የአዲስ ኪዳን ዘመን አንድ ላይ ተደምሮ ዓመተ ዓለም ይባላል። ዓመተ ዓለም ባለውም ዓመተ ምሕረት የሚል አብነት ይገኛል። ወትባርክ አክሊለ ዓመተ ምሕረትከ እንዲል። ስለምን ዓመተ ዓለሙን ዓመተ ምሕረት አለው ቢሉ ሰው በዚህ ዓለም ሳለ ኃጢአት ሰርቶ ንስሐ ቢገባ ከእግዚአብሔር ምሕረትን የሚያገኝ ስለሆነ በዕለተ ሪት እሰምዐከ ወበዕለተ አድኅኖት እረድአከ ወናሁ ዮም ዕለተ ሪት ወናሁ ይእዜ ዕለተ አድኅኖት እንዲል። እነዚህም 7514 ዘመናት ከሰባቱ ዕለታት ተገኝተዋል። ዓለም ቢል ሰባቱ ዕለታት ወተውህቦ ለለአሐቲ ዕለት በበ1000 ዓመት ወወሀቦ እግዚአብሔር ለእጓለ እመሕያው ሰቡዐ መዋዕለ ይንበር በዲበ ምድር እንዲል። ዮሐንስ ወንጌላዊም በራእዩ ወሶበ ፈትሐ ሳብዐ ማኅተመ አርመመ ኵሉ ዘበሰማይ ወዘበምድር ብሏል። አዳም 7000 ዘመናት ሲፈጸሙ መንግሥተ ሰማያት ሊገባ ነበረ። ዘመን ተረፈሳ ምን ነው 9980 ዓመት አለ አይደለምን ቢሉ ስለማይፈጸም ካልተፈጸመ ብሎ መጽሐፍ ጅምሩን ሞልቶ ትርፉን ትቶ አጉድሎ መናገር ልማዱ ነው። ወደቂቅከኒ ይነብሩ ፈላስያን በብሔረ ነኪር ወይቀንይዎሙ ግብፅ 400 ዓመተ እንዳለው ያለ ነው። ለዚህም መስፈሪያ መቁጠሪያ ሰባት መስፈርታት ሰባት አዕዋዳት አሉት። ሰባቱ መስፈርታት ምንና ምን ናቸው ቢሉ ሳድሲት፣ ሐምሲት፣ ራብዒት፣ ሳልሲት፣ ካልኢት፣ ኬክሮስ ዕለት ናቸው። ወሶበ ትፈቅድ ዘይንእስ እምዝንቱ አኀዝ ዓመተ እለ አጅራ ፍጽምተ በሰባቱ መካናት እንዳለ ዮሐንስ በአቡሻህር። ሳድሲት 60 ሲሞላ ሐምሲት፣ ሐምሲት 60 ሲሞላ ራብዒት፣ ራብዒት 60 ሲሞላ ሳልሲት፣ ሳልሲት 60 ሲሞላ ካልኢት፣ ካልኢት 60 ሲሞላ ኬክሮስ፣ ኬክሮስ 60 ሲሞላ አንድ መዓልት ይሆናል። በዚህ ጊዜ በደቂቅነቱ 12 የነበረ ክንትሮስ ስድስት ይሆናል። 5 ኬክሮስ 30 ክንትሮስ በአንድ ጊዜ ይደርሳሉ።
ይህም አንድ ማዕርገ ፀሐይ ይባላል። በዚህ ጊዜ ለፀሐይ 98 ስቁረታት ይከፈቱላታል። አንድ ማዕርገ ፀሐይ ማለትም አንድ ሰዓተ መዓልት ማለት ነው። በሁለተኛው በ10 ኬክሮስ በ60 ክንትሮስ፣ 10 ኬክሮስና 60 ክንትሮስ አንድ ጊዜ ይደርሳሉ። በዚህ ጊዜ ለፀሐይ 196 ስቁረታት ይከፈቱላታል። ይህም ሁለት ማዕርገ ፀሐይ ይባላል። ሁለት ማዕርገ ፀሐይ ማለትም 2 ሰዓተ መዓልት ማለት ነው። እንዲህ እያለ የፀሐይ ብርሃኗ ሙቀቷ እየጨመረ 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 እስከ 6 ይሄዳል። ቀመር አለው፣ ጊዜ የለንም። ከዚያ ወገጹ ብሩህ ከመ ፀሐይ ዘያስተርኢ በኃይል ወሶበ ይሠርቅ ፀሐይ እምነ ምሥራቅ ይፌኑ ሎቱ እግዚአብሔር ብርሃኖ በበንስቲት እንዲል። ከዚህ በኋላ የመጀመሪያው ስቁረት ይዘጋል። እንዲህ እያለ ይፈጸማል። ወእምዝ ያስተጋብእ ብርሃኖ ዘአመገቦ በመድሎት እንዲል። ከዚህ በኋላ ፀሐይ ሰባቱን ስቁረታት ብቻ እያበራች በአድማስ ትዞራለች። ጨረቃ ግን በ4 ኬክሮስ በ24 ክንትሮስ አንድ ዕደ ብርሃን ትነሳለች። በዚህ ጊዜ ሰባት ስቁረታት ይከፈቱላታል። ይህም አንድ ማዕርገ ወርኅ ይባላል። በሁለተኛው በ8 ኬክሮስ በ48 ክንትሮስ ሁለት ዕደ ብርሃን ትነሳለች። በዚህ ጊዜ 14 ስቁረታት ይከፈቱላታል። እንዲህ እያለች በምልዓት እስከ 15 በሕጸጽ እስከ 14 ትሄዳለች። ከ16 ጀምራ እስከ 30 እያጸጸች እያጸጸች እየጎደለች እየጎደለች ትሄዳለች። ልበ አብድ የሐጽጽ ከመ እንተ ወርኅ እንዲል 12 ማዕርገ ወርኅ ማለትም 12 ሰዓተ ሌሊት ማለት ነው። መላው 24 ሰዓት ነው። ደግሞም በአምጣነ ጽልመታ ከማሁ ብርሃና እንዲል 12 ሰዓተ መዓልት ማለት 12 ማዕርገ ፀሐይ ማለት 12 ሰዓተ መዓልት ማለት ነው። መላው 24 ሰዓት ነው። ፀሐይና ጨረቃ ዕለታትን ለማስገኘት በዚህ እንደዚህ ሲመላለሱ ይኖራሉ። ወሰመዮ ለጽልመት ሌሊተ ወለብርሃን መዓልተ ኮነ ምሴተ ወጽባሐ ወኮነ አሐደ ዕለተ። ዕለት ብሂል ዘያስተዛውጎሙ ለመዓልት ወለሌሊት እንዲል። በእነዚህም በ24ቱ ሰዓታት በወዲያኛው ዓለም ያሉ መላእክት ለነሱ መላእክት በነገራችን ላይ ያው እኛ እንደሚገባን ለመናገር ነው። ወደዚህ ዓለም ሲመጡ እኛ ሲያመሰግኑ ስለምናያቸው ነው እንጂ መላእክት የሚኖሩት በመንፈሳዊ ዓለም ነው። ስለዚህ ከዚህ ዓለም ሰዓትና ከዚህ ዓለም ቦታ ውጭ ናቸው ማለት ነው። እና በእነዚህም በ24ቱ ሰዓታት በወዲያኛው ዓለም ያሉ መላእክት፣ በወዲኛው ዓለም ያሉ ቅዱሳን ያመሰግኑባቸዋል። ከነዚህ ከ24ቱ ሰዓታትም ሰባቱ ሰዓታት እኛ በዚህ ዓለም ልንጸልይባቸውና እግዚአብሔርን ልናመሰግንባቸው ተለይተዋል። ሰብዓ ለዕለትየ እሴብሐከ፣ ከቀኔ ሰባት ጊዜ አመሰግናለሁ እንዳለ ክቡር ዳዊት። አዕዋዳት ያላቸው እሳ ምንና ምን ናቸው ቢሉ አውደ ዕለት፣ አውደ ብትት፣ አውደ ዓመት፣ አውደ ወርኅ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ናቸው። አውደ ዕለት ከእሁድ እስከ ቅዳሜ ያሉት ሰባቱ ዕለታት ናቸው። አውደ ብትትን ለማስገኘት በሰባት በሰባት እንዲህ ሲመላለሱ ይኖራሉ። ከእነዚህም ከሰባቱ ሁለቱ ዕለተ ጠቢባን ይባላሉ። እነዚህም እሑድና ሰኞ ናቸው። አውደ ብትት ማለት ወር ማለት ነው። በጨረቃ አንድ ጊዜ 29፣ አንድ ጊዜ 30። የጨረቃ 6 ወር 29 ነው። 6 ወር ደግሞ 30 ነው። በፀሐይ ዘወትር 30 ነው በእኛ በኢትዮጵያውያን። በምዕራባውያን ግን አንድ ወር 28፣ እንደገና ቀጥሎ 29፣ 30፣ 31 እያሉ ይሄዳሉ። ጳጉሜን ስለሌላቸው ማለት ነው። በእኛ ግን ያው ዘወትር በፀሐይ 30 30 ነው። በጨረቃ ነው 29 የሚሆነው 6 ወር ማለት ነው። ከዚህም የፀሐይ ሁለት አጽፋ አውራኅ የጨረቃ አንድ ሕጸጽ አለ። አውደ ዓመት በጨረቃ 354፣ በከዋክብት 364፣ በፀሐይ 365 ነው። ምን ነው አቡሻህር በፀሐይ 15 ኬክሮስ ከ6 ካልኢት፣ በጨረቃ 22 ኬክሮስ 1 ካልኢት፣ 37 ሳልሲት፣ 52 ራብዒት፣ 48 ሓምሲት አለ ይላል እሳ ቢሉ ወበውሑድኒ ንብል አልቦ ወኢአሐዱ እንዲል 60 ስላልሞላ ነው እንጂ በጣም ደቃቃ የሆኑ ሰዓታትስ አሉ ማለት ነው።
ዐውደ ዓመት እነዚህ ዕለታትን አዕዋዳት አላቸው፣ አውራህን ያስገኛሉና። አውራህን አዕዋዳት አላቸው፣ ዓመታትን ያስገኛሉና። ወበከመ ይትወለዳ አውራኅ እምዕለታት ወዕለታት እምአውራኅ ከማሁ ይትወለዳ አእምሮታት እምግባራት ወእመከራት በዘቦቱ ያነሥእ ዐውደ እክሉ እንዲል እነዚህ በዕለታት ይቆጠራሉ፣ የቀሩት ግን በዘመናት ይቆጠራሉ። ቀጥሎ ዐውደ ወርኅ 19 ዘመን ነው። አልቦ አበቅቴ ይገናኙበታል። የጨረቃ 7 ወር ይገኛል። ሊቀ ነቢያት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ዲሜጥሮስ ከ20ው 1፣ ከ40ው 2፣ ከ60ው 3፣ ከ80ው 4፣ ከ100ው 5 እየነሳችሁ ቁጠሩ ማለታቸው ስለዚህ ነው። ምን ነው ይህንማ የተናገረው ዲሜጥሮስ አይደለምን ቢሉ መንፈስ ቅዱስ ለሐዋርያት ያልገለጸው ምስጢር የለም። ዲሜጥሮስ እንዲነሳ ባወቁ ገንዘብ ትተውታል እንጂ። ሙሴም በዳግም ሕግ ወተዘከር መዋዕለ እምአመ ፈጠሮ እግዚአብሔር ለእጓለ እመሕያው ብሏል። ለሐዋርያትም ጠንቅቆ አሳበ በማለታቸው ይታወቃል። ስለዚህ ይሄ ነው ማለት ነው። ዐውደ ፀሐይ 28 ዘመን ነው። በዚህም ዕለት ወንጌላዊ ይገናኙበታል። ፀሐይና ጨረቃ ዑደታቸውን እየፈጸሙ በተፈጠሩበት በአራተኛው መስኮት ግንኙነት ይገናኛሉ። ወርሁ ሚያዝያ፣ መስኮቱ አራተኛ፣ ቀኑ ረቡዕ ነው። ከዚህም ወንጌላዊን ፀሐይ ፀሐይንም ዕለት ይላል። ወንጌላዊን ፀሐይ ሲለው አንትሙ ውእቱ ብርሃኑ ለዓለም ይላል። ፀሐይንም ዕለት ሲለው በትእዛዝከ ይቀውም ዕለት ይላል። ዐውደ ማኅተም 76 ዘመን ነው። ማኅተም አለው በሰባት በሰባት ይፈጸማልና ወኅትምት ይእቲ በሰባቱ ማኅተም እንዲል በዚህም አበቅቴና ወንጌላዊ ይገናኙበታል። ዐውደ ቀመር 532 ዘመን ነው። በዚህም ዕለት፣ አልቦ፣ ወንጌላዊ፣ አበቅቴ ይገናኙበታል። ሲጀመር አበቅቴው አልቦ፣ ወንጌላዊው ማቴዎስ፣ ዕለቱ ሰሉስ፣ ሲፈጸም አበቅቴው 18 ወንጌላዊ ዮሐንስ፣ ዕለቱ ሰኑይ ነው። ዐውደ ቀመር ባለው ምስጢረ አቅማር ይላል። ቀመር ማለት ክፍል፣ ቁጥር፣ ምዕራፍ ማለት ነው። ወቅሙር ዐዘቅተ ጠፈር መሥልስተ ወትትከፈል ባሕር ለኀበ ሠለስቱ አቅማር እንዲል። ይህንም ሊቁ ሲቀምረው ይህን ዘመን ማለት ነው 19 ሲሞላለት አልቦ ብሎ ንዑስ ቀመር ብሎታል። ንዑስ ቀመር 4 ሲሞላለት ማዕከላዊ ቀመር ማኅተም ብሎ ማዕከላዊ ቀመር ብሎታል። ማዕከላዊ ቀመር 7 ሲሞላለት ማኅተም ብሎ ዐውደ ቀመር ብሎታል። ዐውደ ቀመር 15 ሲሞላ ይህ ዓለም ያልፋል። አሁን ያለነው 15ኛው ቀመር ላይ ነው። 15ኛውን ቀመር እየኖርነው ነው። የሚቀረው 400 ምናምን ዘመን ነው። በአቡሻህር አቀማመር ዓለም ሊያልፍ የሚቀረው 400 ምናምን ዓመት ነው ማለት ነው። በዚህም አነጋገር አበቅቴና መጥቅዕን ለመሻት ይህን 7514 ዘመን በዐቢይ ቀመር፣ በማዕከላዊ ቀመር፣ በንዑስ ቀመር ቀምሮ ከተረፈው አንዱን ለዘመን ያትቷል። ወእምውስተ ዘተርፈከ አሐደ ተአትት ለዘመን እንዳለ በመርሐ ዕውር። እዚህም አበቅቴ ቢበዛ መጥቅዕ ቢያንስ፣ መጥቅዕ ቢበዛ አበቅቴ ቢያንስ ከ30 አይበዙም፣ ከ30 አያንሱም። ዓዲ መጥቅዕ ወአበቅቴ ክልኤሆሙ ኅቡረ ኢይበዝኁ እም30 ወኢይውኅዱ እም30 ወትረ ይከውኑ 30 እንዳለ በመርሐ ዕውር። አበቅቴ ማለት ምን ማለት ነው ቢሉ ትርፍ ቁጥር ማለት ነው። ጨረቃ ከፀሐይ አውደ ዓመት 11 ዕለታትን ታተርፋለች። ስድስቱ ሕጸጾቿ ሲሆኑ አምስቱ ደግሞ ትራፋተ አውድ ናቸው። እነዚህ ትራፋተ አውድ የሚባሉ አምስቱ ዕለተ ጳጉሜ፣ ዕለታተ ጳጉሜን ናቸው። እስመ ወርኅ ታተርፍ 11 ዕለተ ወእማንቱ አበቅቴሃ ለካልእታ ዓመት እንዲል። አበቅቴ ይህ ከሆነ መጥቅዕ ምን ይሆናል ቢሉ ክብራሰ ለዕለተ መጥቅዕ ቀዳሚ ተወጥነ በኖኅ እንጂ ይላል። ወገብረ ኖኅ፣ ኖኅ መርከቡን ሲሰራ ወገብረ ኖኅ መጥቅዐ እምዕፀወ አክያስያስ እንዲል አክያስያስ ከሚባል እንጨት 2 ክንድ ከስንዝር ቆርጦ አምጥቶ ርዝመቱን 2 ክንድ ከስንዝር፣ ወርዱን አንድ ክንድ ከስንዝር አድርጎ ጠርቦታል። ከዛ በኋላ ጠዋት 6 ሰዓት ማታ ላይ ይመታው ነበረ። ጠዋት ለስራ እንዲሰበሰቡ፣ 6 ሰዓት ለምግብ ለምሳ፣ ማታ ደግሞ ለማሰናበት ነው። እንዲህ አድርጎ በሁለት ኢዮቤልዩ ሰርቶ ጨርሶታል። ሁለት ኢዮቤልዩ ማለት 98 ዘመናት ነው ማለት ነው። በሁለት ኢዮቤልዩ ሰርቶ ጨርሶታል። ከዚህ በኋላ ስምንት ራሱን ሆኖ ከጥፋት ውሃ ድኖበታል። ምሳሌ ነው። የኖህ ይደውላት የነበረች እንጨት የመጥቅ ምሳሌ፣ ኖህ ያንን እየደወለ መርከቡን እንደሰራ እኛም በመጥቅ መባጃ ሐመርን እናገኝበታለንና በሁለት ኢዮቤልዩ ሰርቶ እንደጨረሰው የመባጃ ሐመርም አገልግሎቱ፣ ሁለት ኢዮቤልዩ የሁለቱ ክፍለ ዘመናት ምሳሌ። እነዚህ ሁለት ክፍለ ዘመናት የሚባሉት ሐጋይና ጸደይ ናቸው። የመባጃ ሐመርም አገልግሎቱ ከሐጋይ እስከ ጸደይ ነው። ነነዌ በሐጋይ፣ ጾመ ድኅነት በጸደይ ይኖራሉና ስምንት ራስ ሆኖ ከጥፋቱ እንደዳነበት እኛም በዚህ በመባጃ ሐመር ስምንቱን አጽዋማትና በዓላት እናወጣበታለን፣ እናገኝበታለን። እና አንድም መጥቅ ማለት በቁሙ ነጋሪት ማለት ነው። እስራኤል 6 ቀን ሰርተው ሰባተኛይቱን ዕለተ ቀዳሚትን ያከብሩ እንደነበሩ ሁሉ 6 ዓመት ሰርተው ሰባተኛውን ዓመት ያርፉ ነበረ፣ መሬት ታርፍ ነበረ። ይህንንም ዕረፍተ ምድር ዓመተ ዕድገት ብለውታል። ደቦች እየመጡ ከገቦው እየለቀሙ ይኖሩ ነበረ ማለት ነው። ገቦውን መልቀም አይፈቀድም ነበረ ማለት ነው። በ49 ዘመን ሌዋውያን ነጋሪት መትተው ደወል ደውለው ሕዝቡን ሰብስበው ስርዓታቸውን ተነጋግረውበት ይለያዩበት ነበረ። እኛም በበዓለ መጥቅዕ የዘመነ ሐዲስ አጽዋማትንና በዓላትን እናውጅበታለንና እስመ ከመ መጥቅዕ ዘዕፅ ወዘእብን ዘብርት ወዘሐጺን ያስተጋብእ ሰብአ ከማሁ ውእቱኒ ያስተጋብእ አጽዋማተ ወበዓላተ ዘኵሎን ዓመታት እንዲል። የመጥቅዕ ትርጓሜው ይህ ከሆነ አበቅቴ ምን ይሆናል ቢሉ፣ አበቅቴ ከሠርቀ መዓልት ከሕጸጽ ከትራፋት አውድ ጋር አንድ ሆኖ ይቆጠራል። አንድ ሆኖ በተቆጠረ ጊዜ 30 ቢሞላ ባለው፣ ከ30 ቢተርፍ በትርፉ የአጽዋማትና የበዓላት ሠርቀ ሌሊታቸው በዋለበት ሠርቀ ሌሊታቸውን ያስገኛል፣ ያሳውቃል። መጥቅስ ምን ይሆናል ቢሉ፣ አበቅቴ እንዲህ ስለሆነ ግን መጥቅዕ በ19 ዓመት ስለተገኘ፣ ይቅርታ፣ አበቅቴ በ19 ዓመት ስለተገኘ፣ በ19 ዓመት አልቦ ስለሆነ ማለት ነው። የአልቦ ዑደት ነው። መጥቅዕ ከቁጥር ማን ነው? አበቅቴ ከቁጥር አይገባም። ሠርቀ ሌሊት በምን ይታወቃል ቢሉ በትራፋተ አውድ፣ በሠርቀ መዓልት እና በሕጸጽ ይታወቃል። ወአመ ኮነ አልቦ አበቅቴ አሜሃ ይትኀሠሥ ሠርቀ ሌሊት በሠርቀ መዓልት ወበመናፍቅ ዘውእቱ ሕጸጻተ ወርኅ እንዲል። መጥቅስ በ19 ዘመን እንዴት ይሆናል ቢሉ፣ መጥቅዕ በ19 ዘመን ወይም አልቦ በሆነበት ዓመት የመስከረም 30 ይውላል። የመስከረም 30 የዋለበትን ዕለት ተውሳክ መባጃ ሐመር ማድረግ ነው። ወአመ 30 ለሠርቀ ቲቶ ግበር በዓለ መጥቅዕ እንዲል። እነዚህንስ የአይሁድን አጽዋማትና በዓላት እንደሚከተለው እናያለን። በመጀመሪያ ግን የዕለታት ተውሳክ እናስቀድም። የዕለታት ተውሳክ በቀዳሜ ይጀመራል። የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። የዕለታት ተውሳክ ከየት መጣ ቢሉ መጥቅዕ ቅዳሜ ቀን የዋለ እንደሆነ ከመጥቅዕ እስከ ሳኒታ፣ ከመጥቅዕ ሳኒታ እስከ ነነዌ 128 ቀናት ይገኛሉ። 120ውን በ30 እንገድፈዋለን፣ 8 ይቀራል። የቅዳሜ ተውሳክ 8 መሆኑ ስለዚህ ነው። መጥቅ እሁድ የዋለ እንደሆነ ከመጥቅ ሳኒታ እስከ ነነዌ 127 ቀናት ይገኛሉ። አሁንም 120ውን በ30 ገድፎ 7 ይቀራል። የእሁድ ተውሳክ 7 መሆኑ ስለዚህ ነው። መጥቅ ሰኞ የዋለ እንደሆነ ከመጥቅ ሳኒታ እስከ ነነዌ ድረስ 126 ቀናት ይገኛሉ። 120ውን በ30 ገድፎ 6 ይቀራል። የሰኞ ተውሳክ 6 መሆኑ ስለዚህ ነው። መጥቅ ማክሰኞ ቀን የዋለ እንደሆነ ከመጥቅ ሳኒታ እስከ ነነዌ ድረስ 125 ቀናት ይገኛሉ። 120ውን ገድፎ 5 ይቀራል። እንዲህ እያሉ እስከ ዓርብ መሄድ ነው። መጥቅ ዓርብ ቀን የዋለ እንደሆነ ከመጥቅ ሳኒታ እስከ ነነዌ ድረስ 122 ቀናት ይገኛሉ። 120ውን በ30 ገድፎ 2 ይቀራል። የዓርብ ተውሳክ 2 መሆኑ ስለዚህ ነው ማለት ነው። በዘመነ ሐዲስ የተሰሩ አጽዋማትና በዓላት በቁጥር 10 ናቸው፣ ግን በአይነት 8 ሆነዋል ማለት ነው። ምንና ምን ናቸው ቢሉ ዐቢይ ጾም፣ ደብረ ዘይት፣ ሆሳዕና፣ ስቅለት፣ ትንሣኤ፣ ረክበ ካህናት፣ ዕርገት፣ ጰራቅሊጦስ፣ ጾመ ሐዋርያትና ጾመ ድኅነት ናቸው። ተውሳካቸው እሳ ቢሉ ለነነዌ ተውሳክ የለውም። በመባጃ ሐመር ይወጣል፣ በመባጃ ሐመር ይገኛል። ተውሳኩ መባጃ ሐመር ነው። የዐቢይ ጾም 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የረክበ ካህናት 3፣ የዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የምህላ ድኅነት ወይም የዓርብና የረቡዕ ጾም መጀመሪያ 1። የአጽዋማትና የበዓላት ተውሳካቸው ከየት መጣ ለሚለው ጥያቄ በዘመነ ሐዲስ ለተሰሩ አጽዋማትና በዓላቸው፣ ይቅርታ፣ በዘመነ ሐዲስ ለተሰሩ አጽዋማትና በዓላት መሰረታቸው ነነዌ ናት። ከነነዌ ማግስት እስከ ዐቢይ ጾም 14 ቀናት ይገኛሉ። የዐቢይ ጾም ተውሳክ 14 መሆኑ ስለዚህ ነው። እስከ ደብረ ዘይት 41 ቀናት ይገኛሉ። 30 ስንቀንስ 11 ይቀራል። የደብረ ዘይት ተውሳክ 11 መሆኑ ስለዚህ ነው። እስከ ሆሳዕና 62 ቀናት ይገኛሉ። 60ውን በሁለት 30 ገድፈን 2 ይቀራል። የሆሳዕና ተውሳክ 2 መሆኑ ስለዚህ ነው። እስከ ዕርገት 67 ይቀራል። 60ውን እንገድፍና 7 ይቀራል። የዕርገት ማን ነው? የስቅለት፣ እስከ ስቅለት 67 ቀናት ይገኛሉ። ከነነዌ ሳኒታ እስከ ስቅለት 67 ቀናት ይገኛሉ። 60ውን በ30 አጣፍተን 7 ይቀራል። የስቅለት ተውሳክ 7 መሆኑ ስለዚህ ነው። እስከ ትንሣኤ 69 ቀናት ይገኛሉ። 60ውን እንገድፍና 9 ይቀራል። የትንሣኤ ተውሳክ 9 መሆኑ ስለዚህ ነው። እስከ ረክበ ካህናት 93 ቀናት ይገኛሉ። 90ውን እንገድፍና 3 ይቀራል። የረክበ ካህናት ተውሳክ 3 መሆኑ ስለዚህ ነው። እስከ ዕርገት 108 ቀናት፣ 90ውን እንገድፍና 18 ይቀራል። የዕርገት ተውሳክ 18 መሆኑ ስለዚህ ነው። እስከ በዓለ ጰራቅሊጦስ 118 ቀናት ይቀራሉ። 90ውን እንገድፍና 28 ይቀራል። የበዓለ ጰራቅሊጦስ ተውሳክ 28 መሆኑ ስለዚህ ነው። እስከ ጾመ ሐዋርያት 119 ቀናት ይገኛሉ። ከነነዌ ማግስት ጀምረን ማለት ነው። 90ውን እንገድፍና 29 ቀናት ይቀራሉ። የጾመ ሐዋርያት ተውሳክ 29 መሆኑ ስለዚህ ነው። እስከ ምህላ ድኅነት ወይም እስከ የሮብና የዓርብ ጾም እስከሚገባበት 121 ቀናት ይቀራሉ። 120ውን በ30 ገድፈን 1 ይተርፋል። የምህላ ድኅነት ተውሳክ 1 መሆኑ ስለዚህና ስለዚህ ነው። በዘመነ ብሉይ የተሰሩ አጽዋማትና በዓላት ምን ምን ናቸው ቢሉ በድር፣ መጸለት፣ ጾመ ሙሴ፣ ፍስሕ፣ ልበ ምድር፣ በዓለ ሰዊት፣ ጾመ አስቴር፣ ጾመ ዮዲት ናቸው። ተውሳካቸውሳ ቢሉ የበድር 9፣ የመጸለት 14፣ የጾመ ሙሴ 15፣ የፍስሕ በአቡሻህር 6፣ በመርዓ ዕውር 10፣ የበዓለ ፍስሕ የበዓለ ሰዊት 3፣ የበዓለ ሰዊት 3፣ የልበ ምድር 3፣ የበዓለ ሰዊት 30፣ የጾመ አስቴር 21፣ የጾመ ዮዲት 28 ነው ማለት ነው። ሌሊትም አላቸው። የመጥቅ ለምሳሌ 1 ነው። ዘንድሮ መጥቅ የሚውለው ጥቅምት 2 ቀን ነው። ጥቅምት 2 ሌሊቱ 1 ነው ማለት ነው። ማረጋገጫ ነው ማለት ነው። ስለዚህ የእነዚህን የብሉይ ኪዳን አጽዋማትንና በዓላትን ለምንድን ነው የምንማራቸው የተባለ እንደሆነ ጾማቸውን ከጾማችን በዓላቸውን ከበዓላችን ለይተን ለማወቅ ነው። ሐዋርያት ኢትኅበሩ በበዓል ምስለ አይሁድ ብለዋል በሥርዓተ ጽዮን። በበዓል ከአይሁድ ጋር አትተባበሩ ብለዋል ጌታችን መድኃኒታችን ኢየሱስ ክርስቶስም። ስለዚህ ጾማቸውን ከጾማችን በዓላቸውን ከበዓላችን ለይተን ለማወቅ እንማራቸው።